በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ እግዚአብሔር ሰዎች በያላችሁበት ሰላም እግዚአብሔር ይድረሳችሁ። ይህ የአውደ ኦርና ሚዲያ ነው። እንኳን ለ2016 ዓ.ም የደብረ ታቦር በዓል በሰላምና በጤና ደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ነሐሴ 13 ቀን የሚከበረው የደብረ ታቦር በዓል እንዲሁም ቡሄ ተብሎ የሚታወቅ በዓል ይከበራል። ስለዛ ነገር ዛሬ እናገራለን። ደብረ ታቦር ምን ተፈጠረ? ምን ሆነ? በደብረ ታቦር ዙሪያ ደግሞ የምናያቸው ነገሮች አሉ። እግዚአብሔር አምላካችን ለሁላችን ማስተዋሉን ሰጥቶ እንድንማርና ሕይወት እንዲሆነ የእሱ ቅዱስ ፈቃድ ይሁንልን። በማቴዎስ ወንጌል ምዕራፍ 17 ላይ ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብ ወንድሙ ዮሐንስን ወደ ረጅም ተራራ ይዟቸው ወጣ ተብሎ ጽፏል። 6 ቀን ያለበት መቼ ነው ስንል 6 ቀን የተባለበት በዚሁ በማቴዎስ ወንጌል ምዕራፍ 16 ላይ በፊልጵስዩስ ቂሳርያ ማን ይሉኛል ብሎ ጌታችን ጠይቋቸው ነበር። ይህ ፈተና ብዙዎቹን ደቀ መዛሙርቱን የጣለ ፈተና ነው። በዚህ ጥያቄ ላይ ከጴጥሮስ በስተቀር ሁሉም አላውቁትም። ግማሹ ጴጥሮስ ማን ነው? ግማሹ ሙሴ ነህ፣ ግማሹ ኤልያስ ነህ፣ ግማሹ መጥምቁ ዮሐንስ ነህ፣ ሌሎቹ ደግሞ ከነቢያት አንዱ መጥቶ ነው ይሉሃል ነው ያሉት። ክርስቶስ እየቀለባቸው፣ እያከማቸው፣ እየፈወሰ፣ እያስተማረ ማንነቱን አያውቁም ነበር። ሰዎች ማን ይሉኛል ብሎ ሲጠይቅ ያን ጊዜ የሰዎቹን ጥያቄ መልስ እንዲነግሩት ደቀ መዛሙርቱ ጠይቆ ነበር። እነሱም በአካባቢ የሚወራው ስለ ክርስቶስ የሚነገረውን ስለ እርሱ ያላቸውን ሐሳብ ነገሩት። ዛሬስ ዓለም ክርስቶስን ማን እያለችው ነው? ኢየሱስ ክርስቶስ ማን ነው? ግማሹ ክብር ይግባውና ፍጡር ነው ይለዋል፣ ግማሹ ነቢይ ነው ይለዋል፣ ሌሎችም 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 ይላሉ። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን ማን ነው የምትለው? ይሄ ምስክርነት የምናገኘው እናንተስ ማን ትሉኛላችሁ ብሎ ጴጥሮስን ሲጠይቀው የመለሰው መልስ ነው። ሁሉም ዝም ሲሉ ጴጥሮስ እንዲህ አለ፣ አንተማ የሕያው የእግዚአብሔር ልጅ ነህ፣ ወልድ ዋሂድ ነህ፣ የማትቀየር የማትለወጥ አምላክ ነህ፣ ቅድመ ዓለም የነበርክ አሁንም ያለው ዓለምን አሳልፈህ የሚኖር ነህ፣ ወልድ እግዚአብሔር ነህ፣ ቃል እግዚአብሔር ነህ፣ ስግው ቃል ነህ፣ የአብ የባሕሪ ልጅ የድንግል ማርያም ልጅ ነህ ብሎ ወልድ ዋሂድ የሚለውን ስብከቱን መሰረት የሆነውን የእምነቱን መሰረት የተዋሕዶን ትምህርት የመሰከረው ቅዱስ ጴጥሮስ በፊልጵስዩስ ቂሳርያ ነው። በዚህ በፊልጵስዩስ ቂሳርያ ይህን ምስክርነት ዛሬም የኢትዮጵያ ቤተክርስቲያን ዛሬም ኦርቶዶክስ ቤተክርስቲያን ትመሰክራለች ለትውልዱ። ይሄ ትምህርት አለት ነው። ይሄ ትምህርት ማይናወጥ ነው። ይሄ ትምህርት እውነት ነው። ለዚህም ነው ክርስቶስም ጴጥሮስን ከዛሬ ጀምሮ አንተ ስምዖን አትባልም ጴጥሮስ ነህ። ጴጥሮስ ማለት በግሪክ ድንጋይ ማለት ነው፣ መሰረት ወይም ኬፋ ማለት ነው። ኬፋ ማለት በዕብራይስጥ ደግሞ እንዲሁ መሰረት፣ የማይናወጥ አለት ማለት ነው። አንተ ከዛሬ ጀምሮ ለዚህች እምነት ወልድ ዋህድ ብላ ለምታምን ቤተክርስቲያን አለት አደርግሃለሁ ብሎ ሾሞታል። ስለዚህ እነዚህ ደቀ መዛሙርት ከእንደ ሕዝቡ አያውቁትም ማለት ነው። እንደ ሕዝቡ ይከተሉታል፣ አያውቁትም። እንደ ሕዝቡ ይማራሉ፣ ግን አያውቁትም። በዋለበት ይውላሉ፣ ባደረበት ያድራሉ፣ ግን አያውቁትም። ስለዚህ ክርስቶስ ምን አለ? ከ6 ቀን በኋላ ሶስቱን ደቀ መዛሙርት ይዟቸው ወደ ረጅም ተራራ ወጣ ይላል። ልብ በሉ፣ ሶስቱን ደቀ መዛሙርት ወደ ረጅም ተራራ ይዞ ሲወጣ የቀሩት ስምንቱ ግን እግረ ተብር ነበሩ፣ ከተራራው ስር ነበሩ። ክርስቶስም እነዚህን ሶስቱን ደቀ መዛሙርት መርጧቸዋል። ዮሐንስ፣ ያዕቆብና ጴጥሮስን። ጴጥሮስን እንደምናውቀው ምስክርነት መስክሯልና መስካሪ ስለሆነ እሱን ጠራው። አለት ነውና ክርስቲያን መብራት ነውና እርሱን ጠራ። ያዕቆብና ዮሐንስ ወንድማማቾች ናቸው። መጽሐፍ ጴጥሮስን የእምነት ሰው ይለዋል፣ ያዕቆብን የተስፋ ሰው ይለዋል፣ ዮሐንስን የፍቅር ሰው ይለዋል። ስለዚህ እምነት፣ ተስፋ፣ ፍቅር ናቸው። እነዚህ ሶስቱ የእምነት፣ ተስፋ፣ የፍቅር ምሳሌዎች ናቸው። የጽናትም ምሳሌ ናቸው። ወይም የሚስጢር ሐዋርያት ይባላሉ። ሚስጢርን የሚያደላድሉ፣ ሚስጢርን ያዩ፣ ሙት ሲያስነሳ አብረው ነበሩ። በጌቴሴማኒ አብረው ነበሩ። እነዚህ ሶስቱ የተለዩ አዕማደ ሐዋርያት፣ የሐዋርያት ምሰሶ ተብለው የሚታወቁ ናቸው። እነሱን መርጦ ይዟቸው ወደዚህ ወደ ረጅም ተራራ ወጣ። ዛሬስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ታቦር ስታስብ ለዓለም ታውጀው ክርስቶስ ማን ነው? ሰዎች ምን ይሉታል?
ፕሮቴስታንት እንደሚያወራው ነው፣ ካቶሊክ እንደሚያወራው ነው፣ በሙስሊም እንደሚነገረው ነው፣ በሌሎችም በ Jehovah Witness ና መሳሰሉት እንደሚነገረው ነው። ክርስቶስን ኢትዮጵያ ቤተክርስቲያን ጴጥሮስ እንደመሰከረው ሕያው ወልደ እግዚአብሔር ወልደ ማርያም ስግው ቃል ብላ ትመሰክራለች። ሰዎቹ የራሳቸውን ሀሳብ ይሰጣሉ። ይሄንን ለመመስከር ኢየሱስ ክርስቶስ ወደ ተራራ ይዟቸው ሄደ። እንግዲህ ተራራ ላይ ሲወጡ የታዩ አምስት ነገሮችን እንመልከት። የመጀመሪያ ተራራ ላይ ሲወጡ ደቀ መዛሙርቱ ከድካም በኋላ የወጡት ወደ ድካም ነው። ተራራ ሲወጣ ያደክማል። ደቀ መዛሙርቱም ደክመዋል። ከወጡ በኋላ ግን ተራራ ላይ ነፋሱ ጥሩ ነው፣ አየሩ ጥሩ ነው፣ ደስ ይላል። ከተማ ይታይበታል። ጫፍ ላይ ሆኖ ከተማ ሲታዩ ደስ ይላል። ግን እዛ ለመድረስ ድካም አለ። ኦርቶዶክሳውያን ወደ ጫፍ ለመድረስ፣ ወደ እምነት ጣራ ለመድረስ፣ ወደ ቅድስናው ለመድረስ፣ ወደ ክብር ለመድረስ ብዙ የምንለፋቸው የምንደክማቸው አድካሚ፣ እልህ አስጨራሽ፣ ትንፋሽ የሚያቋርጥ ነገሮች አሉ። እነዚህን ሁሉ ታግሰን ነው ወደ እግዚአብሔር ክብር የምንመጣው። የእግዚአብሔርን ክብር ለማየት፣ ወደ ክርስቲያን ለመምጣት፣ ወደ ጽድቅ ለመምጣት ጾም፣ ጸሎት፣ ስግደት ያስፈልጋል። እነዚህ ለጊዜው ያደክሙ ይመስላል፣ ግን ታግሶ መውጣት እንዳለብን ነው የሚነግረን። ሌላው በዛ ያየነው በደብረ ታቦር ያየነው ነገር ድምፅ ነው። የአብ ድምፅ በዛ ተሰምቷል። የምወደው ልጄ ይህ ነው የሚል የአብ ድምፅ በደመና ሲመጣ አይተናል። የሚደንቅ ነው። ይህ ምስክርነት ለሶስተኛ ጊዜ ነው። በአንድ ወቅት በዮሐንስ ፊት፣ መጥምቁ ዮሐንስ ፊት አብ ሰማይ ተከፍቶ የምወደው ልጄ ይህ ነው የሚል ድምፅ ተናግሯል አብ በሰማያት። በሁለተኛ ጊዜ ክርስቶስ እያስተማረ በዮሐንስ ወንጌል ላይ ስናነብ የአብ ድምፅ ምስክርነት ሰጥቷል። የምወደው ልጄ ይህ ነው እርሱን ስሙት የሚል። ለሶስተኛ ጊዜ እንዲሁ የአብ ድምፅ በዚህ በደብረ ታቦር ተራራ ሰምቷል። የምወደው ልጄ ይህ ነው በእርሱ ደስ ይለኛል ያለ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ነው የሚል፣ እርሱን ስሙት፣ አድምጡት፣ የሚያስተምረው ትምህርት አለ፣ እርሱን አድምጡት የሚል የአብ ምስክርነት ነው። አብ ከሰማይ ሆኖ ለክርስቶስ ሶስት ጊዜ መስክሯል፣ ልጁ መሆኑ ዓለሙ እንዲያውቀው። ስለዚህ ይህ ቀን የአብ ድምፅ የተሰማበት ታላቅ ምስክርነት የተሰጠበት ቀን ስለሆነ ሁለተኛ ያየነው ይህንን ድምፅ ነው። ሶስተኛ በዚህ በደብረ ታቦር ያየነው የሞተው ከሙታን ተነስቶ ሙሴና ሕይወት በሕያዋን ያለው ኤልያስ የሚመጡበት ዕለት ነው። በዚህ ቀን ሙሴና ኤልያስ ከክርስቶስ ጋር ሲናገሩ ስለሞቱ ሲያወሩ ተደምጠዋል። እንዴት መጡ? ከስንት ዘመን በኋላ መጡ? እንዴት ሊናገሩ ቻሉ? ምክንያቱም አስቀድሞ ደቀ መዛሙርቱ ኤልያስ ነህ ይሉሃል፣ ሙሴ ነህ ይላሉ ስለነበረ እግዚአ ኤልያስ፣ የኤልያስ ጌታ፣ የሙሴ ጌታ መሆኑን እነሱ መጥተው ለእሱ ክብር ሲሰጡ ተመልክቷል። የአብ ክብር አለ፣ ደግሞ የነቢያቱ ክብር አለ። ነቢያት ነው እንዳይሉት የነቢያት አምላክ፣ የነቢያት ፈጣሪ፣ የነቢያት ጌታ መሆኑን መስክሮላቸዋል። ሶስተኛ ያየነው የነቢያቱን መምጣት ሙሴና ኤልያስ። በአራተኛ ደረጃ የምናየው የደቀ መዛሙርቱን መውደቅ ነው። የክርስቶስን ደመናው ሲከባቸው ወደቁ ነው። መቆም አልቻሉ። ከመለኮታዊ ብርሃኑ የተነሳ መቆም አልቻሉ፣ ወደቁ ወደቁ። ደቀ መዛሙርቱ ዓይናቸውን በረበራቸው፣ ሊያዩት አልቻሉ። ደመና ሰወራቸው፣ ከበባቸው። ይህን እንመለከታለን፣ የሐዋርያትን በፊቱ መውደቅ። የመጨረሻውና አምስተኛው የእርሱን ብርሃን ያለን የመለኮቱን ብርሃን ነጸብራቅ ሲመለከት እንደገለጸ እናያለን። ለዚህም ነው ቡሄ የሚለውን በኢትዮጵያ ቤተክርስቲያን በኢትዮጵያን ባህል ቡሄ የሚከበረው። ቡሄ የሚለው ቃል ሁለት ትርጉም አለው። ቡሄ ማለት ብርሃን ማለት ነው። ቡሃ በራ፣ ተገለጠ ማለት መገለጡ፣ ብርሃነ መለኮቱን መግለጡን መገለጡን ክርስቶስ ራሱን ለዓለም መግለጡን፣ አብ ለልጁ ለዓለም ምስክርነት ሰጥቶ ልጁን መግለጡን ምንመለከትበት፣ እንዲሁም ቡሄ ማለት ብርሃን ማለት እንደሆነ፣ ቡሄ ማለት የተገለጠ ማለት እንደሆነ እንመለከት። ስለዚህ ክርስቶስ በዚህ ዕለት ራሱን የገለጠበት መለኮታዊነቱን መለኮቱን የገለጸበትን ቀን ስለምናስብ በቤተክርስቲያን እቺ ቀን የምትከበርበት ዕለት ነች። እስቲ ወደኋላ እንመለስ። ለምንድን ነው ሙሴ የመጣው? ደብረ ታቦርስ የማን ምሳሌ ነች ወደሚለው እንምጣ። ወደዚህ ከመምጣታችን በፊት ግን የደብረ ታቦርን ብርሃነ መለኮት ከመግለጣችን በፊት ግን አንዳንድ ተራሮችን ስንመለከት መጽሐፍ ቅዱስ ያሉትን አንዳንድ ተራሮችን እንመልከት። የመጀመሪያው ተራራ የሲና ተራራ ነው። ሙሴ ጽላተ ኪዳን የተቀበለበት ተራራ የሲና ተራራ። ሙሴ በሲና ተራራ 40 ቀንና 40 ሌሊት ጾሞ ጽላተ ኪዳን ተቀብሏል። እግዚአብሔር ጋር ቃል ገብቷል።
ሙሴ በደብረ ሲና በነድ በእሳት በደመና በጢስ አዲስ የነበረውን ያን ኦሪት መስርቷል። ኦሪት በደብረ ሲና ሰርታለች። እግዚአብሔርና ሙሴ ተናግሮባታል። አንደኛዋ ተራራ ሲና ነች። ሁለተኛው ተራራ ኮሬብ ነች። በኮሬብ ተራራ እንዲሁ ሁለተኛ ስሟ ነች። የሲና ተራራ ሲናም ኮሬብም ተብላ የምታወቀው ተራራ ነች። ሁለተኛው ተራራ የአራራት ተራራ ነው። የአራራት ተራራ በኖህ መጽሐፍ ላይ እንደምናገኘው በኦሪት ዘፍጥረት ላይ ኖህ የጥፋት ውሃ ከቆሙ በኋላ የጥፋት ውሃ የሚቆምበትን መርከቡ የቆመችበት ቦታ ያረፈችበት ቦታ በአራራት ተራራ ነው። ሶስተኛው ተራራ የሞሪያ ተራራ ነው። የሞሪያም ተራራ ደግሞ አብርሃም ልጁ ይስሐቅን ለመሰዋት ወስዶ በልጁ ፈንታ እግዚአብሔር በግ ያዘጋጀለት ተራራ ነች። የሞሪያም ተራራ እግዚአብሔርና አብርሃም የተናገሩበት የአዳምና የድነቱ ክርስቶስና የመስቀሉ ነገር የታየበት አብርሃም ቀይና ዘንድ ወደደ ደስም አለው የተባለበት የሞሪያም ተራራ ነች። ሌላኛዋ ተራራ የቀርሜሎስ ተራራ ነች። ቀርሜሎስ ኤልያስ መስዋዕት ሰውቶ እግዚአብሔር የኤልያስን መስዋዕት የተቀበለበትና የኦሪት የብሉይ የሐሰተኛ ነቢያት የአክዓብ ነቢያት የቤተ መንግስቱ ነቢያት ሐሰተኛ ካህናትና ሐሰተኛ ነቢያት መስዋዕት ሰውተው መስዋዕታቸው እግዚአብሔር አልተቀበለላቸው። ነገር ግን እግዚአብሔር የሰዋው ኤልያስ በዚሁ በቀርሜሎስ ተራራ መስዋዕቱን ያሳረገበት ነው። እነዚህ በብሉይ ኪዳን የምናገኛቸው ነው። አንድ እንጠቅ ጨምር ከብሉይ ኪዳን የጽዮን ተራራ መቅደሱ የሰራበት የጽዮን ተራራ ኤልያስ ሶሎሞን የነገሰበት ታላቋ ተራራ የጽዮን ተራራ ነች። እነዚህ በብሉይ ኪዳን የምናገኛቸው ናቸው። ወደ ሐዲስ ኪዳን ስንመለስ ደግሞ አሁን ዛሬ ጠቀስነው የደብረ ታቦር ተራራ አንዱ ታላቁ ተራራ ቅዱስ ዳዊት በስምህ ደስ ይለኛል ያለው ታቦርና አርሞንኤም በስማችሁ ደስ ይለኛል ብሎ የተናገረበት የሞሪያም የአርሞንኤምና የታቦር ተራራ። ሌላው በሐዲስ ኪዳን የምናገኘው ተራራ የበረከት ተራራ የሚባል ተራራ አለ። በማቴዎስ ወንጌል ምዕራፍ 5 ላይ ሕዝቡን ሊያስተምር ወደ ተራራ ወጣ፣ ደቀ መዛሙርቱ ወደ እሱ ቀረቡ። ወንጌል የሚያስተምርበት የነበረው ተራራ ነበረ። እሱም ተራራ የበረከት ተራራ ይባላል። ሕዝቡን ያስተምራል፣ ከተራራ ሲወርድ ደግሞ ይፈውሳል። ሕዝቡ ቃሉን ይሰሙበት የነበረው ቃል የሚፈስበት ተራራ የበረከት ተራራ ነው። ሌላው የደብረ ዘይት ተራራ ነው። ደብረ ዘይት ነገረ ምጽአቱን የተናገረበት ራሱን ለዓለም እንዴት አድርጎ ዳግመኛ እንደሚመጣ የነገረበት እንዲሁም ያርድበት የነበረው ተራራ የደብረ ዘይት ተራራ ነው። ሌላኛው ተራራ የቀራንዮ ተራራ ነው። መጨረሻም በመስቀል ላይ ስጋውን የቆረሰበት ደሙን ያፈሰሰበት ታላቁ ተራራ የደብረ ታቦር ተራራ ነው። እነዚህና እነዚህ መሰል ተራሮች መጽሐፍ ቅዱስ ተጽፏል። ከእነዚህ መካከል አንደኛው የደብረ ታቦር ተራራ ዛሬ እያሰብነው ያለው እያከበርን ያለው ምሳሌው ምንድን ነው? የእነዚህ ሁሉ ተራሮች ምሳሌያቸው ምንድን ነው? አንደኛ ተራራ የእግዚአብሔርን ክብር ነው የሚናገረው። ተራራ የእግዚአብሔርን ሞገስ ነው የሚናገረው። ተራራ የእግዚአብሔርን ከፍታ የሚናገረው። ቅዱስ ዳዊትም በመዝሙር 120 ላይ አንሣእኩ አዕይንትየ ማእከለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤቴ ከየት ይምጣ? ዓይኖቼን አነሳ ወደ ተራራ አነሳ። ረድኤቴ ግን ሰማይና ምድር ከሰራ ከእግዚአብሔር ነው። ወደ እግዚአብሔር የተመለከተው ረዳት ፍለጋ ረዳት ፈልጌ ተመለከትኩ። እግዚአብሔርን ለማግኘት ሙሴ ወደ ማን ነው ዳዊት ወደ ተራራ ተመልክቷል። ዛሬስ ባለስልጣኖች አሉ፣ ባለጸጎች አሉ፣ ከፍ ከፍ ያሉ ሰዎች አሉ። ከእነሱ በላይ ግን ከፍ ያለው እግዚአብሔር፣ የገዘፈው እግዚአብሔር፣ ትልቁ እግዚአብሔር፣ ረዳት የሚሰጥ የሚችል እግዚአብሔር ወደ እሱ እንድንመለከት ነው የሚነግረን። ስለዚህ እግዚአብሔርን ምሕረት፣ እግዚአብሔርን ቸርነት የምንመለከተው ተራራ የሚነግረን እርሱ ነው። የባህሪውን ከፍታ፣ የስልጣኑን ከፍታ፣ ሞገሱን የሚነግረን የእግዚአብሔርን ነገር የሚነግረን ተራሮች ናቸው። ሌላም እግዚአብሔር ድንቅ ነገር የሚሰራባቸው ተራሮች ናቸው። ሁላችንም ቅድም እንዳየነው በሲና ተራራ ጽላትን ሲሰጥ፣ በሞሪያ ተራራ መስዋዕትን ሲቀበል፣ በቀርሜሎስ ተራራ እንዲሁ መስዋዕት ሲቀበል፣ በደብረ ታቦር ተራራ መለኮቱን ሲገልጽ፣ በደብረ ዘይት ነገረ ምጽአቱን ሲገልጽ፣ በቀራንዮ ራሱን ሲገልጽ መልካም መልካም የሰራባቸው ተራሮች ስለሆኑ የእግዚአብሔርን ነገር የምናውቅባቸው የምንረዳባቸው ተራሮች የእግዚአብሔርን ክብር እናገኝባቸዋለን፣ እንማርባቸዋለን ማለት ነው በተራሮች። ሌላው ሁለተኛ ተራራ ምንድን ነው ስንል ተራራ ቤተክርስቲያን ነች። ሁላችን እንደምናውቀው ደብር ተብሎ ይታወቀው ብዙ ሲሆን ደግሞ አድባር ይባላል። አድባራት ተራሮች ናቸው። ቤተክርስቲያን የምትመሰለው ተራራ ነው።
ተራራ ከፍ ብላ እንደምትገኝ ቤተክርስቲያን ከዓለም ካሉት ከህንፃዎች ካማሩ ከተዋቡ ትልቅ ፎቆች የተሻለች ቤት ነች። ብዙ ወርቅና ብዙ ብር የሚኖርበትን ቤት ከቤተክርስቲያን አይበልጥም። ቤተክርስቲያን በዓለም ካሉት ዝነኛ ታዋቂ የገዘፉ ፎቆች፣ ህንፃዎች ከፍ ያለች መሆኗን ስለሚናገር ቤተክርስቲያን ታቦር ማነው ቤተክርስቲያን ደብር ተብላ ታውቃለች። ሌላም ቤተክርስቲያን በዓለም ካሉት ህንፃዎች በዓለም ካሉት ቤቶች መካከል ቤተክርስቲያን ብቻ ነው በረከት፣ ጸጋ፣ መንፈስ ቅዱስ የሚገኘው። ስለዚህ ከሌሎቹ የማይገኘው በረከትና ጸጋ ስለሚገኝ ቤተክርስቲያን ተራራ ተብላ ታውቃለች። አንድም ቅድም እንዳየነው በሞሪያ ተራራ መስዋዕት እንደተሰዋ፣ በቀርሜሎስ ተራራ መስዋዕት እንደተሰዋ፣ በሌሎችም እግዚአብሔር ክብር እንደተገኘ ቤተክርስቲያንም እንዲሁ ጸጋ በረከት የሚገኝባት ስለሆነ ማህደረ መለኮት ስለሆነች፣ የመለኮት ማደሪያ ስለሆነች፣ የጸጋው ግምጃ ቤት ስለሆነች፣ መስዋዕት የሚሰዋባት ስለሆነ፣ ለኃጢአት ስርየት የሚሰጥባት ስለሆነ፣ እንደ ሙሴ ደብረ ሲና ጽላት ስላለባት ቤተክርስቲያን ደብር ተብላ ታውቃለች። እዚህ ብዙዎቹ ደግሞ አድባራት ተብለው እንደሚታወቁ፣ ሶስተኛ ደብር ተብላ የሚታወቀው ድንግል ማርያም ነች። ጌታችን ቅድስት ድንግል ማርያም ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ብላ እንደምታውቀው ደብር የተባለችው እመቤታችን ቅድስት ድንግል ማርያም ነች። እመቤታችን እያንዳንዱ ቅድም የጠቀስናቸው ተራሮች የእመቤታችን ምሳሌዎች ናቸው። ደብረ ሲና ታቦት እንደሰጠች እመቤታችንም ታቦት ክርስቶስን ሰጥታለችና በደብረ ሲና ማየ አይህ አልቆ ኖህ መርከቡን እንዳቆመ ጥፋት ዘመን የበቃባትና የጥፋት ውሃ የበቃባት እናታችን ያቆመችው በድንግል ማርያም ልጅ ስለሆነ የመርከቡ መገኛ ስለሆነች ድንግል ማርያምን ታራቅ አራት ተራራ እላታለን። ድንግል ማርያም የሞሪያም ተራራ እንላታለን። በሞሪያም ተራራ ተገኝቷል በጉ ክርስቶስ የተገኘባት የሞሪያም ተራራችን ድንግል ማርያም ነች። በሞሪያም ተራራ እግዚአብሔር መስዋዕት ተቀበለ። መስዋዕታችን እናሳረቅባት እመቤታችን ድንግል ማርያም ስለሆነች ቀርሜሎስ እንላታለን። በቀርሜሎስ መስዋዕት ሰውቷል። ኤልያስ በቀርሜሎስ መስዋዕት እንደሰዋ እመቤታችን ድንግል ማርያም ልጇን ያገኘነው በእርሷ ስለሆነ ድንግል ማርያምን የቀርሜሎስ ተራራ እንላታለን። ጽዮን እንላታለን። ድንግል ማርያም የጽዮን ተራራ መጽሐፍ ቅዱስ እንደሚናገረው ጽዮን ማለት መጠጊያ አምባ ማለት ነው። ድንግል ማርያም ጽዮነ ስጋ ጽዮነ ነፍስ ስለሆነች መጠጊያችን ስለሆነች መመኪያችን ስለሆነች ድንግል ማርያምን ደብረ ጽዮን የጽዮን ተራራ ብለን እናገኛለን። ስለዚህ የእመቤታችን የድንግል ማርያም ምሳሌ ተራሮች በሙሉ የድንግል ማርያም ምሳሌዎች ናቸው። መጽሐፍ ላይ የሚጠቀሱት እያንዳንዳቸው የተሰራባቸው ስራዎች የተገለጹ በመልካም ነገሮች ሁሉ እግዚአብሔር የተናገረባቸው ተራሮች ናቸው። አባታችን ቅዱስ ኤፍሬም ደብረ ነባቢት ይላታል ድንግል ማርያም በትህትና የምትናገር ተራራችን ድንግል ማርያም ነች ብሎ ተናግሯል እና ኢሳያስም መጽሐፉ ላይ ትውልድ ማን ነው የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔር ከተማ ጽዮን ተራራችን እያሉ ድንግል ማርያም ክብር ይሰጣሉ ማለት ነው። ደብረ ታቦርን እንግዲህ ስንመለከት ሙሴና ኤልያስ ተገኝተዋል። ከነዚህ ታምራቶች መካከል ካየናቸው መካከል አንደኛው የሙሴና ኤልያስ መገኘት ድንቅ ነገር ነው። ሙሴ ከሙታን መንደር ነው የመጣው። በናባው ተራራ ተቀብሮ እንደነበረ እናያለን። ከዛ አላለፈም ሙሴ። ኤልያስ ወደ ሰማይ እግዚአብሔር እንደወሰደ እናያለን። ከሕያዋንና ከሙታን መካከል እንዴት እግዚአብሔር ይህን አደረገ? ቅድም ብለናል። ቤተክርስቲያን ምሳሌ ከሆነች ደብረ ታቦርም እንዲሁ የክብሩ መገለጫ ነች። ሙሴ ከሕያዋን ወገን፣ ሙሴ ከሙታን ወገን፣ ኤልያስ ከሕያዋን ወገን። እነዚህ ሁለቱ ቤተክርስቲያን ያገለግላሉ። እነዚህ ሁለቱ ክርስቶስን ያገለግላሉ። ቤተክርስቲያን የሞቱ ቅዱሳን በአጸደ ሥጋ በምድራችን የሌሉ በአጸደ ነፍስ የሚያገለግሉ ቅዱሳን እና በአጸደ ሥጋ ያሉ ቅዱሳን የሚያገለግሉ ቦታ ስለሆነች ቤተክርስቲያን የሙሴና የኤልያስ ምሳሌ ነች። ሌላ ሙሴ ካገቡ ወገኖች ናቸው፣ ትዳር ይዞ ከመሰረቱ ወገኖች ናቸው። ኤልያስ ደግሞ ካላገቡ ደናግላን መካከል ነው። ዛሬ ቤተክርስቲያን የሚያገለግሉ ያገቡ ቀሳውስትን ያላገቡ አበው መነኮሳትን ናቸው። ሙሴ እና ኤልያስ የሚያመሳስላቸው ነገር አለ። ሙሴና ኤልያስ ተራራ ላይ 40 ቀን ጾመዋል። በጾማቸው ይመሳሰላሉ። ሙሴ ግደለኝ ብሎ ጸልዋል። ኤልያስም እንዲሁ ኤልዛቤል ብታሰቃየው እባክህ ውሰደኝ ብሎ ጸልዋል። ሁለቱም ለሞት ራሳቸውን አሰልፈዋል።
ወይም እግዚአብሔር ለምኖታል እንዲሞቱ ስሜታዊ ሆኑ። ይሄ ታሪክ ያመሳስላችኋል። ሌላው ሙሴ መናን ከሰማይ ተመግቧል። ኤልያስም እንዲሁ መና መልአክ እያመጣለት በልቷል። ያመሳስላቸው ነገር ሙሴና ኤልያስን የሚያመሳስላቸው ነገር አለ። ሙሴ ለእግዚአብሔር ክብር ቀንቶ በሄሮድስ ፊት በፈርዖን ፊት መስክሯል ስለ እግዚአብሔር ክብር። ሙሴ በፈርዖን ፊት ለእግዚአብሔር ክብር መስክሯል። ኤልያስም እንዲሁ ለእግዚአብሔር ክብር ፈርቶ በአክዓብ ፊት ስለ እግዚአብሔር ክብር መስክሯል። በዚህ በዚህ ይመሳሰላሉ። እነዚህ ሁለቱ ደቀ መዛሙርት መጡ። ኤልያስም ሙሴም ጸልየዋል፣ ለማየት እግዚአብሔር ለማየት ጸልየዋል። ሁለቱም የተሰጣቸው በኋላ ታያለህ ተብሎ ነው። በኋላ ታያለህ የተባለው አንዱ ከሙታን አንዱ ከሕያዋን መካከል መጥተው ይህን ታላቅ ታምር በደብረ ሲና፣ ይህን ታላቅ ታምር በደብረ ታቦር። አሁን ደመና ከቧቸዋል። ደቀ መዛሙርቱ ይህን አይተዋል። ክርስቶስ ይህንን ታላቁን ታምር ከነገራቸው ካሳያቸው በኋላ ከተራራ ወርዷል። እንዳይናገሩ እንዳይናገሩ ለሰው አትንገሩ የሚል ይሄ ነገር ከዘመናቸው እስኪፈጸም ድረስ እንዳይናገሩ አዝዟቸው ከተራራ ወርዷል። ከተራራ ስር ያሉትም ይህንን ታላቅ ታምር ተመልክተዋል። አንዳንድ ጥያቄዎችን መልስ እስቲ። ለምን ችቦ ይበራል? በዚህ በደብረ ታቦር በዓል ላይ ችቦች ይበራሉ። ይሄ የሚነግረን ትልቁ ችቦ የሚነግረን የብርሃነ መለኮቱን ነው። በዚህ ቀን ታላቅ የሆነ ውቅርታቱን የጣለ ብርሃነ መለኮት በደብረ ታቦር ታይቷል እና ይህንን ለማሳየት ዛሬም በኢትዮጵያ ቤተክርስቲያን በዚህ ዕለት ችቦ ይበራል። መለኮቱን መግለጹን ለመናገር ነው። እሳታዊነቱን ለመግለጽ ነው። የሚያንጸባርቅ እሳት፣ የማይደርሱበት እሳት ለመናገር ችቦ ይበራል። ሌላው ጅራፍ ድምፅም ይሰማል። ይሄ ደግሞ ነጎድጓዱን የአብ ድምፅን ለመናገር የሚያስገመግመውን የአብን ድምፅ በደመናው የተናገረውን የአብን ድምፅ ለመናገር የጅራፍ ድምፅ ይሰማል። ዝማሬ አለ፣ ስብሐት አለ። በዚህ ቀን ዝማሬና ምስጋና ይቀርባል። በዚህ ቀን በዓሉ የተማሪዎች በዓል ነው። ደቀ መዛሙርቶቹ ያዩበት በዓል ታላቅ በዓል ስለሆነ በገዳማትና አድባራት የቆሎ ተማሪዎች ይህንን በዓል በታላቅ ድምቀት ያከብሩታል። አምላካችን እግዚአብሔር ይህንን በደብረ ታቦር በዓሉን አክብረን ጸጋ በረከት የምናገኝ የእርሱ ቅዱስ ፈቃዱ ይሁንልን። የደብረ ታቦር በዓል ለሁላችን እውቀት የሚገልጽ ጥበብ የሚገልጽ በዓል እንዲያደርግልን አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ይህ ከአውደ ኦርና የሚተላለፍላችሁ ልዩ የትምህርተ ወንጌል መርሃ ግብራችን ነው። እባካችሁ subscribe አድርጉ፣ like ከእናንተ እንጠብቃለን። Comment እንድታደርጉም እንዲሁ እንጋብዛችኋለን። የእናንተ ሚዲያ ነው አውደ ኦርና። መልካም በዓል።